በተለያዩ ቦታዎች የሆናችሁ ዝግጅታችንን በመከታተል ላይ የምትገኙ ውድ አድማጮቻችንና ተመልካቾቻችን እንደምን ሰንብታችኋል? ዛሬም እንደተለመደው አንድ ልዩ ዝግጅት ይዘን ቀርበናል። እንግዲህ በዚህ ልዩ ዝግጅታችን የኦሮሚያንና የኦሮሞን ሕዝብ ወቅታዊ ሁኔታ እናያለን። የብልጽግና መንግስት በኦሮሞ ሕዝብ ላይ አጠቃላይ ጦርነት ካወጀ ከ2 ወራት በላይ አስቆጥሯል። ይህ አገዛዝ የኦሮሞን ሕዝብ በኮማንድ ፖስት ወታደራዊ አገዛዝ ስር ጨፍልቆ ማሸበር ከጀመረ እነሆ ከ4 ዓመታት በላይ አስቆጥሯል። የኦሮሞ ተማሪዎች፣ ወጣቶች፣ አዛውንቶች እና ሌሎችም በአደባባይ ተረሽኗል በብልጽግና መንግስት። በተለይ በአሁኑ ወቅት የኦሮሞ አርሶ አደሮች ቀዬ በእሳት ጋይቷል፣ እየጋየም ነው። ቤት ንብረታቸው ወድመዋል። አርሶ አደሮቹ ቀያቸውን ጥለው ለመሸሽ ተገደዋል። ከ3 ሚሊዮን የሚበልጥ የኦሮሞ ሕዝብ ለረሃብ አደጋ ተጋልጦ ደራሽ አጥቷል። ይህ ሁሉ መከራና ሰቆቃ በኦሮሞ ሕዝብ ላይ ሲደርስ ገዢዎች ያሉት ነገር የለም። ፓርላማ የተባለውም አካል እንግዲህ ለይቶ በማልቀስ ላይ ይገኛል። የሀገሪቷ ሚዲያዎች የመንግስትን ጨምሮ የግልንም ጨምሮ ስለ ኦሮሞ ሕዝብ ችግር አያወሩም። ለምን? እንግዲህ እነኚህና ሌሎችን ጉዳዮች አንስተን ከዛሬው እንግዳዬ ከዶክተር በያን አሶባ ጋር ቆይታ እናደርጋለን። ጤና ይስጥልኝ ዶክተር በያን።
ጤና ይስጥልኝ ወንድሜ ደጀኔ።
እንግዲህ ቀደም ብዬ ለመግለጽ እንደሞከርኩኝ እንግዲህ በኦሮሞና በኦሮሚያ ወቅታዊ ጉዳዮች ላይ እናተኩራለን። በቅርቡ አንድ ቪዲዮ ተለቆ ነበር። በተለይ የወሎ ኦሮሞዎች በመኪና ተጭነው የተገደሉበት ሁኔታ ነበር። እንታሌ ተብሎ በሚጠራው ቦታ ላይ ከመኪና አውርዷቸው ነበር የረሸኗቸው። በተለይ አሸባሪው ፋኖ፣ የአማራ ልዩ ኃይል የተባለው እና ይሄ የምኒልክ ብርጌድ የተባለው የምኒልክን ዘመቻ የሚደግፉ አርቲስቶችን ጨምሮ፣ እንደገናም ደግሞ በጋምቤላ ክልል በክልሉ ልዩ ኃይል ኦሮሞዎች ተጨፍጭፈው ተገድለዋል። ይሁን እንጂ ወዲያውኑ ስለ ጉዳዩ አንድም ያልተነፈሱ የብልጽግና ከፍተኛ ባለስልጣናት የሚሆኑ ካድሬዎች ሌላ ጉዳይ ፈብርከው ወለጋ ውስጥ ቶሌ በሚባል ቦታ ላይ ህዝቡን ጨፍጭፈዋል። ይሄ ሁሉ የሆነው ለምን መስሎታል?
በጣም ወቅታዊና ጥሩም ጥያቄ ከባድም ጥያቄ ነው። በመጀመሪያ አንድ ነገር መናገር እፈልጋለሁ። ማንኛውም በሲቪል ህዝብ ላይ፣ በሰላማዊ ህዝብ ላይ በታጠቁ ኃይሎች የሚፈጸመው ግድያ በዓለም አቀፍ ህግ የጦር ወንጀል ነው። ማንም ያድርገው ማንም ሲቪሊያን ያልታጠቁ ህዝቦች ላይ፣ በጦርነት ላይ ተሳታፊ ባልሆኑ ህዝቦች ላይ፣ በሰላማዊ ህዝብ ላይ የሚደረግ ግድያ፣ ብዙ ግድያ፣ mass killings የሚባለው በሁሉም መወገዝ ያለበት ጉዳይ መሆኑን መናገር እፈልጋለሁ። የጦር ወንጀል ነው እየተፈጸመ ያለው። ይህን ካልኩኝ በኋላ ያን ቪዲዮ ያየሁት ዕለት ምን እንደሰማኝ ልንገርህ። ቪዲዮ በፌስቡክ ላይ ተሰራጨ።
የወሎ ማለት።
ይሄን ቪዲዮ አየው። ይሄን ቪዲዮ ሳይ ተኳሾችና ገዳዮች በአማርኛ እንደሚናገሩ ይሰማል። የሚሞቱት ማን እንደሆኑ አይታወቅም። ግን የብዙሃን ግድያ መሆኑ፣ ህገወጥ ግድያ መሆኑ፣ የታጠቁ ኃይሎች ባልታጠቁ ሲቪሊያን ላይ ልብሳቸው ምናቸው ይታያል፣ የጅምላ ግድያ እየፈጸሙ መሆኑ በግልጽ ይታያል። እና ይሄን ባየው ጊዜ ማን እየገደለ እንዳለ አላወቅኩም። ከቋንቋ መናገርና ወታደራዊ ዩኒፎርም ከመልበሳቸው ውጭ ማን እንደሆኑ አላወቅኩም። እየተገደሉ ያሉት ማን እንደሆኑ አላወቅኩም። የትም እንደሆነ አላወቅኩም። ግን በጣም በከፍተኛ ደረጃ ያ ድርጊት አሳዘነኝ። ታመምኩ ልል እችላለሁ። I was sick of it። ታመምኩኝ። ይህን ያየሁ ዕለት ቀኑን ሙሉ አመመኝ። ለምንድን ነው ያመመኝ? የሰው ህይወት ዋጋ አጥቶ ያለምንም ፍርድ ያለምንም የህግ ስርዓት እንዲህ ሲገደሉ ከዚህ በላይ የሚያሳዝን ነገር የለም። የሰው ህይወት ዋጋ ቢስ ሆኗል ማለት ነው። ሰው ለሰው ክብር ከሌለው፣ ሰው ለሰው ህይወት ክብር ከሌለው ከዚህ በላይ መዝቀጥ፣ ከዚህ በላይ ወደ አውሬነት መቀየር የለም። እና በጣም አዘንኩ። ስጠይቅ ግማሹ እዛ ነው ይላል። ማወቅ አልነበረብኝም። ገዳዮችም ሰዎች ናቸው፣ በጅምላ የሚጨፈጨፉትም ሰዎች ናቸው። እኔ ለማዘን ያ በቂ ነበረ። በኋላ በሚቀጥለው ቀን ይመስለኛል በ geolocation የት እንደተደረገ ያ ግድያ፣ ያ የጅምላ ግድያ የት እንደተፈጸመ ወሬው ዜናው የመጣው። ያ ግድያ በወሎ፣ በአማራ ውስጥ በሚገኝ የኦሮሚያ ልዩ ዞን በጨፋ አካባቢ በ civilian ኦሮሞዎች ላይ፣ በንጹሐን ዜጎች ላይ፣ ባልታጠቁ ዜጎች ላይ በታጠቁ የአማራ ልዩ ኃይልና ፋኖች የተፈጸመ መሆኑ ዜናው መጣ። የመጀመሪያ አይደለም፣ ግን ተመሳሳይ የጅምላ ግድያዎች በኦሮሞዎች ላይ ይፈጸማሉ በእነኚህ ኃይሎች እና በጣም ያሳዝናል። በጣም ነው የሚያሳዝነው። እና ያ መንግስት ምን ሊሆን የሚለውን ጥያቄ ለማዳመጥ ሞከርኩ። እኔ እንደተከታተልኩት ይሄ ነገር ከተፈጸመ፣ ወንጀሉ ከተፈጸመ 6-7 ወራት ቢሆነው ነው። ለዚህ ወንጀል መንግስት አንድም እርምጃ እንዳልወሰደ ነው የምናውቀው። ምንም information የለም መንግስት እርምጃ ለመውሰዱ። ገዳዮቹ እንዲያውም አንዳንዶቹ በይፋ ሰዎች መልካቸውን ያውቋቸዋል። በዚህ በማህበራዊ መገናኛ ላይ ስሞቻቸውን፣ ፎቶግራፋቸውን እያሰራጩ ነው። እንግዲህ የሚታወቁ ሰዎች ናቸው። ህዝብ መካከል የሚኖሩ፣ ከፊሉም ከተማ የሚኖሩ ሙያ ያላቸው ሰዎች ናቸው። ይሄን አይነት አሰቃቂ ወንጀል በሌላ ሰብአዊ ፍጡር ላይ ፈጠሩት። ምንም ጥያቄ የለውም። የሞቱት በሙሉ ኦሮሞዎች ናቸው። በማንነታቸው ነው የተገደሉት። እንግዲህ በማንነት ላይ ያነጻጸረ የጅምላ ግድያ የጦር ወንጀል ነው፣ የጥላቻ ወንጀል ነው። እና ይሄንን እንደዚህ ነው ያየሁት ወንድሜ ደጀኔ። በኦሮሞዎቹ ላይ በጨፋ የተደረገው የጦር ወንጀል ነው። በኦሮሞ ጥላቻ በመነሳት የተደረገ ወንጀል ነው። የጦር ወንጀል ነው። በሰብአዊነት ላይ የተደረገ ወንጀል እንደተደረገ ነው የተረዳሁት ይህን ጉዳይ እና በጣም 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 አሳዝኖኛል።
እንግዲህ ይሄ ሆኖ እያለ ይሄ አሁን በቅርቡ ነው ቪዲዮ የወጣው። ግድያው እንደተፈጸመ የወሎ ተወላጆች ከኦኤምኤንም ላይ መጥተው ተናግረው ነበር በወቅቱ። እንግዲህ ያ ግድያው መፈጸሙን፣ የብዛቱን፣ ስንት ሰው እንደተገደለ ሁሉ ገልጸው ነበር። እና ቦታው ባልሳሳት አርጡማ ፉርሲ ውስጥ እንተሌ ተብሎ በሚጠራ ቦታ ላይ እንደተፈጸመ ቀደም ብለው ሲናገሩ ነበር። እንግዲህ ቆይቶ ቪዲዮ ከወጣ በኋላ ነው እንግዲህ እነኚህ ሌሎች ቪዲዮዎችም ጊዜያቸውን ጠብቆ ይወጣሉ ተብሎ እየተጠበቁ ናቸው። መዓት ግድያዎች ናቸው በተለይ ወሎ ኦሮሞዎች ላይ የተፈጸመው። ከትግራይ ጦርነት ቀጥሎ በድሮንም የተደበደበው አካባቢ ወሎ መሆኑ ይታወቃል። እና እንግዲህ ይሄ ሆኖ እያለ ደግሞ በቅርቡ ራሱ ጋምቤላ ውስጥ ሌላ ጭፍጨፋ፣ በተለይ ጋምቤላ ከተማ ውስጥ በክልሉ ልዩ ኃይል፣ በክልሉ ባለስልጣናት የታዘዘ ጭፍጨፋ ተፈጸመ። ያ ጭፍጨፋ፣ ስለዛ ጭፍጨፋ አሁን ለምሳሌ ይሄ ፖሊስ አባል የተገደለው የሸኔ፣ እነሱ የሚሉት የሸኔ የኦሮሞ ነጻነት ሰራዊትን ትደግፋለህ ተብሎ ብዙውን ጊዜ ሲገመገም እንደነበር ከዛ የደረሱ መረጃዎች ያሳያሉ። ሌሎች ሰዎችም እዛ ተወልደው ያደጉ ወጣቶች እንግዲህ ተረሽኗል። በቀጥታ እጃቸውን ወደ ኋላ ካሰሩ በኋላ የረሸኗቸው ሁሉ አሉ። ይሄኛውም እንግዲህ እነኚህ ወጣቶች፣ ይሄ ልጅ ለምሳሌ በዚህ መልኩ live bullet የተገደለ ነው። ለዛው ተወልዶ ያደገ ወጣት ነው። እንግዲህ ስለዚህ ሁለቱ ምናልባት ስለ ጋምቤላውም ሊያነሱ ይችላሉ ዶክተር በያን።
ይሄ ሁሉ እያለ አንድም ያወገዘ ባለስልጣን የለም። እነኚህ ወጣቶች እስከ 200 ሰዎች መገደላቸው ነው ጋምቤላ ውስጥ እየተነገረ ያለው። አንድም ያወገዘ ባለስልጣን የለም። አንድም ያለቀሰ የፓርላማ አባል የለም። እንደገና ደግሞ የፌዴራልም ይሁን የኦሮሚያ ክልል ባለስልጣናት ስለ ሁኔታውም አንድም አልተነፈሱም። ያ በመንግስት የሚደገፉም ሚዲያዎችም ይሁኑ የግል ሚዲያዎች አንድ ነገርም አላሉም። የኦሮሞ ጭፍጨፋ ሲካሄድ ዝምታን ይመርጣሉ። ከዛ በኋላ ደግሞ አሁን ቶሌ ግንቢ አካባቢ ሌላ በተለይ በጋቸነ ስርና ይባላል በአፋን ኦሮሞ፣ በኦፒዲዎች ያዘጋጁት ሚሊሻ ወይ ደግሞ የስርዓት መከታ ብለው ያሰማሩት ሚሊሻ ነው እዛ አካባቢ ጭፍጨፋ የፈጸመው ብሎ ገልጿል የኦሮሞ ነጻነት ሰራዊት። እንግዲህ ይሄኛውን ሳያወግዙ ወዲያውኑ እንደዚህ አይነት ጭካኔ የተሞላበትን ግድያ ፈጽመዋል። ያንን ደግሞ በሌላው በኦሮሞና በኦሮሞ ነጻነት ሰራዊት ላይ አላከዋል። ለምን ይሄኛውን ግድያ አንድም ሳይተነፍሱ ሌላ ግድያ ለመፈጸም ለምን ተነሳሱ? ከዚህ ግድያ በስተጀርባ ያለው ምስጢር ምንድን ነው? ወይ ደግሞ ዓላማ ምንድን ነው? ዶክተር በያን።
Yes፣ እንዳልከው በኦሮሞ ሕዝብ ላይ ግድያ በተከታታይ ተፈጽሟል በመንግስት ኃይል። ከነኚህም ከጋምቤላውም በፊት፣ አሁን ከወሎ ካየነውም በፊት በኦሮሚያ በሙሉ መንግስት በመጀመሪያ ደረጃ በኦሮሞ ህዝብ ላይ ነበረ ጦርነት ያወጀው። በጉጂም ወለጋ ላለፉት 3-4 ዓመታት በአስቸኳይ ጊዜ አዋጅ ውስጥ እንዳለ እና መብራት ተቋርጦ፣ communication ተቋርጦ ለከፍተኛ ስቃይ እየተዳረገ ያለ ህዝብ እንደሆነ እናውቃለን። ብዙ ወጣቶች ከከተማ እየተለቀሙ እንደተገደሉ እናውቃለን። አባት ሽማግሌዎች ልጆቻችሁ የት ገቡ ተብሎ እንደተገደሉና ሳይቀበሩ ሬሳቸው ፀሐይ ላይ የዋለበት ሁኔታ ሁሉ እናውቃለን። ለምንድን ነው ይሄ ሁሉ የሆነው? ይሄ አንድ በእርግጠኛነት መናገር የምንችለው ወደ ትግራይ እንኳን ጦርነት ሳይጀመር የአብይ መንግስት ጦርነት የጀመረው በኦሮሞ ህዝብ ላይ ነው። ወደ 200,000 የሚደርሱ የኦሮሚያ ልዩ ኃይል የሚባሉ ኃይሎች አሰልጥነው በመላ ኦሮሚያ ነበረ በዘፈቀደ እንዲያስሩ፣ በዘፈቀደ እንዲገሉ ያሰማሯቸው። አንድ የአምነስቲ የ Human Rights Watch ሪፖርት የሚያሳየው ህዝብ ሰብስበው አንድ ሰው ቴሌፎኑ cellphone ኑ ስለደወለ በህዝብ ፊት ተረሸነ። Arbitrary የሆነ ያለ ምንም የህግ ተጠያቂነት ኦሮሞዎችን መግደል ያለፉት 4 ዓመታት ከዛም በፊት የኢትዮጵያ መንግስታት ድርጊት ነበረ። ለምንድን ነው የሆነ ለምሳሌ ባለፈው ጊዜ ወደ ትግራይ ለመዝመት ሲያቅዱ የ PP የብልጽግና ወታደሮች በወለጋ አካባቢ በአማራ ህዝብ ላይ ግድያ ፈጸሙ። ሁሉም information፣ ሁሉም መረጃ የሚያመለክተው ያን ግድያ የፈጸመው የመንግስት ኃይል ነው። ለአማራ ህዝብ መብት እንናገራለን የሚሉ ሚዲያዎችም ሆነ ድርጅቶችም ያሉት መንግስት ነው የፈጸመው ነው። ወደ north፣ ወደ ትግራይ ለመዝመት መባቻው ላይ ያደረጉት አይነት ጦርነት ነው። ያን ጊዜ ፓርላማው ሳይቀር ነው ያለቀሰው። በአማራ ወገኖቻችን ላይ ጦርነት ተፈጽሟል፣ ግድያ ተፈጽሟል ተብሎ ፓርላማ ሳይቀር ነው ያለቀሰው። ይሄ ሁሉ ግድያ፣ የጅምላ ግድያ፣ የወጣቶች ግድያ፣ የአዛውንቶች ግድያ በኦሮሞ ህዝብ ላይ ሲፈጸም ለምንድን ነው መንግስትም ሰው ተገደለ ብሎ አንድም ነገር ያልተናገረው? ሌሎቹም ኦሮሞ ያልሆኑ ሚዲያዎች ለምንድን ነው የኦሮሞችን መገደል ምንም እንዳልተደረገ የሚያዩት? ይሄ በጣም ጥሩ ጥያቄ ነው። እያንዳንዱ ኦሮሞ ይሄን ጥያቄ ራሱ መጠየቅ አለበት። ይሄ የሚሆነው ለምንድን ነው? በኢትዮጵያ ውስጥ ኦሮሞ በእኩልነት ታይቶም አይታወቅም። አሁንም ሲሞትም በእኩልነት አይታይም። ኦሮሞ በጅምላ ቢፈጅ ዜና አይደለም። ኦሮሞ በጅምላ ቢፈጅ አገር የሚገዙት የሀዘንን መግለጫ አይናገሩም። ወንጀሉንም መፈጸሙንም መርምሮ ለማውጣት የሚያደርጉት ጥረት የለም።
የአባገዳ የጉጂ የከረዩ አባገዳዎች በጅምላ ሲጨፈጨፉ መንግስት ራሱ የመንግስት ኃይል ያን ጭፍጨፋ ፈጽሞ ኦነግ ሸኔ ነው ያደረገው በሚል ነው መንግስት ፕሮፓጋንዳ መንዛት የጀመረው። እውነቱ ኋላዋ ነው የወጣው። እንግዲህ በአጠቃላይ ወንድሜ ደጀኔ ያንተው ጥያቄ በጣም ትክክል ነው። ለምንድን ነው በእኩልነት የማይታየው? ኦሮሞ በኢትዮጵያ ውስጥ ትልቅ ህዝብ ነው። በቁጥር ትልቅ ህዝብ ነው። ለኢትዮጵያም ኢኮኖሚ ትልቅ አስተዋጽኦ እያደረገ ያለ አገር ኦሮሚያ ነው፣ የኦሮሞ ህዝብ ነው። ግን ኦሮሞ በእኩልነት አይታይም። በኢትዮጵያ መንግስታዊ ስርዓት ውስጥ የኢትዮጵያ መንግስታዊ ስርዓት ኦሮሞን እንደ እኩል አያይም። ይሄ ሁሉ ዝምታ ያልከው ነገር ከዛ የመነጨ ነው። ሜዲያዎች ለምሳሌ ሜዲያዎች አሉ፣ ኢትዮጵያዊ ሜዲያ የሚባሉ አሉ። ይሄ አሁን የወሎውን ግድያ የኦሮሞውን ግድያ እንደ ዜናም አይናገሩም። ስለ አማራ ለምን ተናገሩ አልልም፣ ግን የኦሮሞን የማይናገሩበት ምክንያት ከመንግስቱ ፖሊሲ ጋር የተያያዘ ነው። ኦሮሞ የመብት ጥያቄ ካነሳ፣ ኦሮሞ የእኩልነት ጥያቄ ካነሳ መግደል የተፈቀደ ነው እንደማለት ነው። ይሄ ነገር፣ ይሄ ሁሉ ዝምታ፣ እኔ ይሄን ጉዳይ እንደዚህ ነው የማየው። አሁን ለምሳሌ በኦሮሞ ኃይሎች ላይ ማላከክ፣ ወንጀል ፈጽሞ የኦሮሞ ኃይሎች ናቸው የፈጸሙት ብሎ ማላከክ የአሁኑ መንግስትም የቀደሙትም ድርጊት ተግባር ነው። አሁን በግምቢ ቶሌ ብዙ አማሮች፣ 200 የሚደርሱ 300 የሚደርሱ አማሮች ተገደሉ፣ ተጨፈጨፉ። ማንም እነ አማራ ይገደል ብሎ የሚል ኦሮሞ ያለ አይመስለኝም። መንግስት ቶሎ ብሎ የኦሮሞ ነፃነት ሰራዊት ነው የገደላቸው የሚል ነው። እኔ ስለ ኦሮሞ ነፃነት ሰራዊት የማውቀው ነገር አለ፣ ነበርኩበትም እና የኦሮሞ ነፃነትን ወታደሮችንም ህግ አውቃለሁ። እሱን በቅርቡ ከ3፣ 4፣ 5 ወራት በፊት የአሁኑ የኦሮሞ ነፃነት ሰራዊት አዛዥ ጃል መሮ ስለዚህ የተናገረውን በሚገባ አስታውሳለሁ። የኦሮሞ ነፃነት ሰራዊት ዲስፕሊን ማንኛውም የኦሮሞ ነፃነት ሰራዊት civilian ሰላማዊ በሆነ ህዝብ ላይ አደጋ እንዳያደርስ የሚያስጠነቅቅ፣ የሚያስተምር ህግ ያለው ድርጅት ነው። የሆነ የኦሮሞ ነፃነት ሰራዊት ባልደረባ በሰላማዊ ህዝብ ላይ፣ ማንኛውም ህዝብ ላይ የመግደል፣ የመዝረፍ እና ሌሎችንም ወንጀሎች ከፈጸመ በጣም ጥብቅ የሆነ ዲሲፕሊናዊ እርምጃ ይወስድበታል። እኔ የማውቀው ነገር ነው። ይህንኑ ጃልመሮ ተናግሮታል። አሁን እዛ ግምቢ አካባቢ የተፈጸመውን ግድያ፣ የጅምላ ግድያ በሚመለከት የኦሮሞ ድርጅቶች በሙሉ አውግዘው መግለጫ አውጥተዋል። ሁሉም አንደኛ ግድያውን አውግዘውታል። ሁለተኛ ግድያውን እኛ የኦሮሞ ነፃነት ሰራዊት እኛ አልፈጸምንም፣ እንዲያውም የፈጸመው የመንግስት ሰራዊት ነው። የኦሮሚያ መንግስት የሚያሰማራው ሚሊሺያ የጋቸና ብያ ጋቸና ያዘጋጁት ሰራዊት እንደሆነ ተናግረዋል። የነሱን ድምፅ የነሱን መግለጫ ተአማኒ የሚያደርገው ነፃ ያልወገነ ሶስተኛ ወገን መጥቶ ይሄንን ወንጀል ይመርምርና ማን ወንጀሉ እንደፈጸመ ያውጣ ብለው ለዓለም ገልጸዋል። ይሄ እንግዲህ ለምንድን ይሄን አደረጉ ብለህ ብትጠይቀኝ እንዳላደረጉ በራሳቸው ስለሚተማመኑ ነው። እነሱ የኦሮሞ ነፃነት ሰራዊት ይሄንን ወንጀል እንዳልፈጸመ በጣም እርግጠኛ ስለሆኑ ነፃ የሆነ ሶስተኛ ወገን መጥቶ ያጥናና ይመርምርና ጥፋተኛውን ያውጣ ብለዋል። ይሄ ከዚህ በላይ ከነሱ የሚጠበቅ ነገር ያለ አይመስለኝም። ይሄን ሶስተኛ ወገን ነፃ መርማሪ ይሄን ጉዳይ እንዳይመረምር እንቅፋት የሆነውና ያልጠየቀው ማን ነው? የብልጽግና መንግስት ነው። የብልጽግና መንግስት ይህን አለማድረጉ ለምንድን ነው ብሎ ራስን መጠየቅ በጣም ተገቢ ጥያቄ ነው።
እሱ ጋር ጥያቄ አለኝ፣ እናነሳለን። ለምንድን ነው የብልጽግና መንግስት የሚቀርብለትን በነፃ የመመርመር ጥያቄ የማይቀበለው የምለውን አንድ የራሱን የቻለ ጥያቄ ነው። እንመጣበታለን ዶክተር ባያን። ግን ይሄ ሁሉ ድራማ እንግዲህ አንድ መታወቅ ያለበት ከኦሮሞ ነጻነት ሰራዊት ያወጣው መግለጫ አለ። እንደገና ደግሞ ከምንጮቻችን ያገኘናቸው መረጃዎች አሉ። ከ2-3 ቀን በፊት ግንቢ አካባቢ የኦሮሞ ነጻነት ከተማ አካባቢ የኦሮሞ ነጻነት ሰራዊት ኦፕሬሽን አድርጎ አካባቢውን ለቆ ወጥቷል። ከዛ በኋላ በግንቢና በነቀምቴ መካከል ዋናውን አውራ ጎዳና የተቆጣጠረው የመንግስት ሰራዊት ነው። እና ድርጊቱ ደግሞ የተፈጸመው ከግንቢ ወደዚህ ምናልባት 50 ኪሎ ሜትር አካባቢ ነው ቶሌ የተባለው። እዛ አካባቢ ተቆጣጥሮ ያለው የመንግስት ሰራዊት እያለ ይሄ አይነት ግድያ ተፈጽሞ እንግዲህ የኦሮሞ ነጻነት ሰራዊት እንዳለው ጋቸና ስርና ወይ ደግሞ የስርዓቱ መከታ ተብሎ የሰለጠነ ሚሊሻ ነው። የኦሮሞ ነጻነት ሰራዊት በሌለበት፣ የብልጽግና ሰራዊት አካባቢውን እየተቆጣጠረ ባለበት ሰዓት እንደዚህ አይነት መግለጫ ማውጣት ከበስተጀርባው ያለው ምንድን ነው? አላማው ምንድን ነው የሚለውን እስኪ እናንሳ።
መገመት ነው የምችለው። ለምንድን ነው መንግስት እንደዚህ የሚያደርገው የሚለውን መገመት ነው የምችለው። በትክክል መንግስት ይሄን ያደረገው ለዚህ ነው ብዬ ለመናገር አልችልም። ግን ከአሁን በፊቱ የዚህ መንግስት ድርጊቶች ተነስተን ይሄኛውንም መግለጽ ከቻል መንግስት አንደኛ ሆን ብሎ ኦሮሞዎችን የእናንተ መከታ ጠባቂ ነው። እንግዲህ የወሎ የኦሮሞ ግድያ ተሰምቷል። የጋምቤላው በመንግስት ሰራዊት civilians ላይ የተደረገው ግድያ ተሰምቷል። ብዙ ኦሮሞዎች ሞተዋል። እና እኔ እንደሚመስለኝ psychologically መንግስት አስቦ የሞቱ ሰዎችን ለማስተካከል ይሆን ይህን የሚያደርገው? ምክንያቱም ለሰው ህይወት ምንም ክብር የለው መንግስት ነው። በጣም ግልጽ ነው። እኔ አንድም የኢትዮጵያ መንግስት ለሰው ልጅ ህይወት፣ ለሰው ልጅ ክብር አለው ብዬ ዋጋ መስጠው የለም። እና የአሁኑም የቅርቡን መንግስት ለሰው ልጅ መብት፣ ለሰው ልጅ ህይወት ምንም ቅንጣት ታክል ዋጋ የለውም። ስንት ሰው ነው የሚሞተው? እና እኔ እንደሚመስለኝ እኔ እንጃ ኦሮሞዎችን ይሄው አማራዎችም ተገለዋል ለማለትና የኦሮሞዎችን ግድያ እርሱ ለማለት በጣም ቀሽም የሆነ ተራ ሳይኮሎጂ ይመስለኛል። እንደዛ ይመስለኛል። ከዛ በተረፈ እኔ የመንግስት ኃይል ማንኛውም ኃይል ቢሆን የፖለቲካ ጥቅም አገኝበታለሁ ብሎ ራሱን ካላሳመነ civilian ን የሚገልበት ምክንያት ንጹህ ዜጋዎችን፣ ያልታጠቁ ዜጋዎችን፣ ህፃናትን፣ ሴቶችን፣ ማንኛውም civilian የሚባለውን ንጹህ ዜጋ የሚጨፈጭፍበት ምክንያት አይታየኝም። በእነሱ አይን ግን ምናልባት የሆነ የፖለቲካ ትርፍ ሊያገኙበት እንደ ፖለቲካ ንግድ አድርገውት ሊሆን ይችላል ብዬ ገምታለሁ።
ጥሩ፣ እንግዲህ በተለይ ወለጋ አካባቢ የኦሮሞ ነጻነት ሰራዊት በብዛት የሚንቀሳቀስ አካባቢ ስለሆነ በተደጋጋሚ እዛ አካባቢ የመንግስት ኃይሎች ጥቃት ሰንዝረው በኦሮሞ ነጻነት ሰራዊትም በኦሮሞም ላይ ማላከክ አለ። ከትግራይ ጦርነት በፊት እርሶም ያነሱት አይነት ነገር አለ። እንግዲህ ብዙዎች ተንታኞች የኦሮሞ ሕዝብን ስም ለማጠልሸትና የኦሮሞ ነጻነት ሰራዊትም እንደሱ እንደሚፈልጉት አሸባሪ ብለው በዓለም አቀፍ ደረጃ ለማስፈረጅ ነው የሚል ነገርም አለ። ብዙውን ጊዜ የዛ መንግስት ባህሪ ደግሞ አንድ ነገር የሚፈጽመው ከበስተጀርባው ሌላ ተንኮል ይኖራል፣ ሌሎች ዘመቻዎች ይኖራሉ ብለው የሚተነትኑ አሉ። ይህንን መሰረት እያደረጉ ያሉት በአሁኑ ጊዜ ወደ ምዕራብ ኦሮሚያ በርካታ ወታደራዊ ተሽከርካሪዎች ወደዛ መጓጓዛቸውን እየተመለከቱ ስለሆነ ነው። ምናልባት ይሄ ይሆናል ብለው የሚገምቱም አሉ።
ደጀኔ፣ ይሄ ግምት በጣም ጥሩ ግምትና ትክክለኛም ሊሆን የሚችል ግምት ነው። By the way፣ የኦሮሞ ነፃነት ሰራዊትን ሽብርተኛ አድርጎ ዓለም እንዲቀበል የኢትዮጵያ መንግስት ጥረት ሲያደርግ የአሁኑ የመጀመሪያው አይደለም። እኔ በ90ዎቹ ውስጥ፣ በ early 2000፣ 2000ዎቹ ውስጥ የኦሮሞ ነፃነት ግንባር ቃል አቀባይ ነበርኩኝ እና የመለስ ዜናዊ መንግስት፣ መለስ ዜናዊ ይመራ የነበረው የኢህአዴግ መንግስት፣ የአሜሪካ መንግስት የኦሮሞ ነፃነት ግንባርን ሽብርተኛ አድርጎ ልክ እንደ አልሸባቡ ሶማሊያ እንዲመዘግበው ወይም ሽብርተኛ አድርጎ designate እንዲያደርገው ከፍተኛ ጥረት ነበር ያደረገው። ከፍተኛ ጥረት፣ እንዲያውም የነበራቸውን ወዳጅነት፣ በዛን ጊዜ መለስ ዜናዊ ይመራ የነበረው የኢህአዴግ መንግስትና የአሜሪካ መንግስት በጣም ወዳጅ ነበሩ። በዓለም አቀፍ ደረጃ የአልሸባብ እና የእስላማዊ ጽንፈኝነት፣ ሽብርተኝነት የተስፋፋ ጊዜ ነበረ። እነኛ በመዋጋት በኩል ኢትዮጵያ ጦሯን ሁሉ ዝግጁ አድርጋ ወደ ሶማሊያ በማዝመት ወዳጅ ነው ስለነበረ ያንን በመጠቀም የአሜሪካ መንግስትም የኦሮሞ ነፃነት ግንባርን ሽብርተኛ ድርጅት አድርጎ እንዲመድበው የኢትዮጵያ መንግስት ያላደረገው ጥረት አልነበረም። እኛም ከፍተኛ ጥረት አድርገናል። የዓለም የዩናይትድ ስቴትስ መንግስት የሚሆን የአውሮፓ መንግስታት ይሄንን የውሸት ክስ እንዳይቀበሉ ከፍተኛ ጥረት ነው ያደረግነው። እኛ ተሳክቶልናል። የኦሮሞ ነፃነት ግንባርን በዛን ጊዜ በተደረገው ጥረት ሽብርተኛ አድርጎ ለማስፈረጅ አልቻለም። ምክንያቱም ምንድን ነው? ሁሉም የአሜሪካ መንግስት ሆኑ የአውሮፓ መንግስታት የኦሮሞ ህዝብ legitimate grievance አለው። የኦሮሞ ህዝብ ጥያቄ ትክክለኛ ጥያቄ፣ የመብት ጥያቄ ነው የኦሮሞ ህዝብ እያነሳ ያለው እና የኦሮሞ ነፃነት ግንባር ደግሞ እንደ ፖሊሲ ሽብርተኝነትን እንደ ትግል ስልት እንደማይጠቀም ሁሉም ያውቁታል። እኛም የምንናገረው ነው እና ተግባራችንን የሚያሳየው ነው እና አልሳካላቸው። የአሁኑ የአብይ መንግስት ጥረት የኦሮሞ ነፃነት ግንባርን እንደ ሽብርተኛ ድርጅት ለማስፈረጅ የሚያደርገው ጥረት የዛ ተከታታይ ሁኔታ ነው። የቀደመው መንግስት ያደረገው ጥረትና የዛ ተከታይ ሁኔታ ነው። ለምንድን ነው የኦሮሞን የፖለቲካ ድርጅት፣ ለኦሮሞ ነፃነት የሚታገል ድርጅትን፣ ለኦሮሞ ነፃነት የሚዋጋን የኦሮሞ ነፃነት ግንባር ሰራዊትን ለምንድን ነው ሽብርተኛ ለማድረግ የሚፈልጉት? እንደዛ እንዲፈይ ለምንድን ነው የሚፈልጉት? መልሱ ቀላል ነው። ኦሮሞን የሚወክል ነፃ ድርጅት እንዲኖር የኢትዮጵያ መንግስታት በሙሉ አልፈለጉም። የኦሮሞን ነፃነት አይፈልጉም። የኦሮሞን እኩልነት አይፈልጉም። እና ኦሮሞ ነፃና ከነሱ ነፃ የሆነ ድርጅት የሚመራው፣ ህዝብ የሚቀበለው ድርጅት ካለው እንደሚፈልጉት ሊበዘብዙት፣ እንደሚፈልጉት ሊጨቁኑት አይችሉም። ትልቁ ጉዳይ ይሄ ነው እንጂ የኦሮሞ ነፃነት ግንባር፣ የኦሮሞ ነፃነት ሰራዊት ሽብርተኛ ሆኖ አይደለም። በአሁኑም ጊዜ በዓለም ደረጃ የኦሮሞ ነፃነት ሽብርተኛ እናረጋለን፣ የኦሮሞ ነፃነት ሰራዊት ሽብርተኛ እናረጋለን ብለው የሚጥሩት ጥረት እንደማይሳካ እርግጠኛ ነኝ። መንግስት ብቻ አይደለም። የሚገርመው ይሄን ነገር የአማራ elite ኦች ባልደራስ የሚባል ድርጅት ቄሮን፣ የኦሮሞ ወጣት በሙሉ ሽብርተኛ አድርጎ United Nation የተባበሩት መንግስታት እንዲፈርጅ ሄዶ አቤቱታ አስገብቶ ነበር። ትውልዱን በሙሉ ሽብርተኛ ለማድረግ። አሁንም ደግሞ የባልደራስ መሪ ዋሽንግተን ዲሲ በሜዲያ በምን እንደሚናገረው እንደሰማነው የኦሮሞ ነፃነት ሰራዊት ልክ እንደ ብልጽግና መንግስት የኦሮሞ ነፃነት ሰራዊት እንደ አልሸባብ ሽብርተኛ አድርጎ ዓለም እንዲቀበለው መታገል አለብን እያለ ነው። ይታይ። በአንድ በኩል እነኚህ የአማራ ድርጅቶች ለአማራ ነፃነትና ለዴሞክራሲ የቆምነን ይላሉ። ብልጽግና መንግስት እንቃወማለን ይላሉ። ግን የኦሮሞ ጉዳይ ሲነሳ ከመንግስት ጋር ይተባበራሉ። ኦሮሞን ለማግለል፣ የኦሮሞን ድርጅቶች ለማግለል፣ ኦሮሞ ምንም ነፃ የሆነ ድርጅት እንዳይኖረው ለማድረግ ሁሉም ይታገላል። ምክንያቱም ትልቁ ጥያቄ ኢትዮጵያ ልትፈታው ያቃታት፣ probably የማትችለው ጥያቄ የኦሮሞ ጥያቄ ነው። ኦሮሞን የሚያክል ሰፊ ህዝብ፣ ትልቅ ህዝብ ጨቁኖ የኢትዮጵያን empire ማቆየት ይፈልጋሉ። I think ይሄ የእያንዳንዱ የኦሮሞ ልጅና ወጣት ሴት የሁላችንም ውሳኔ መሆን አለበት። ሊሳካላቸው አይገባም። እኛም ትግላችን ትክክለኛ መሆኑን፣ ትግላችን ለሰብአዊ መብት መሆኑን፣ ትግላችን ለዴሞክራሲ ለነፃነት መሆኑን፣ ትግላችን ለህግ የበላይነት መሆኑን ለዓለም ማሳመን እንችላለን። በፊትም አድርገናል፣ አሁንም እናደርጋለን። የኦሮሞ ነፃነት ሰራዊት፣ የኦሮሞ ነፃነት ግንባርን፣ የኦሮሞ ድርጅቶችን ሽብርተኛ አድርገው ለማጥፋት የሚያደርጉትን ጥረት መላ ኦሮሞ በጋራ ቆመን ማክሸፍ አለብን። I think ይችላለን። ቀድሞም አድርገናል፣ አሁንም እናደርገዋለን ብዬ አምናለሁ።
ጥሩ፣ እንግዲህ በተለይ ሻለቃ ዳዊት ወልደ ጊዮርጊስ የድሮ የደርግ ከፍተኛ ባለስልጣን፣ በእጁ ላይ ብዙ ደም ያለ ሰው፣ እነሱን በተለይ እነሱ ወለጋ የኛ ነው ብለው መስበክ ከጀመሩ ቆይቷል። የወለጋ ኦሮሞችን በተለይ ደግሞ ማጠልሸት የዚህ የጽንፈኛው አክራሪ ተስፋፊ ቡድን ባህሪ ከሆነ ቆይቷል። እና እስኪ እንግዲህ ይሄ ሆኖ እያለ ዶክተር በያን በአንድ በኩል ቀደም ሲል የኦሮሞ ነጻነት ግንባር ቃል አቀባይም ነበሩ። እንደገና ደግሞ በሙያ የህግ ባለሙያ ሆኖትና ወለጋ ውስጥም ይሁን በአጠቃላይ በኢትዮጵያም በአጠቃላይ በተለይ ደግሞ ኦሮሚያ ውስጥ የሚፈጸሙ ግፎችን፣ ጭፍጨፋዎችን፣ ግድያዎችን በነፃና ገለልተኛ በሆነ ዓለም አቀፍ አካል እንዲመረመር የኦሮሞ ነፃነት ሰራዊት፣ የኦሮሞ ፌዴራላዊ ኮንግረስ ኦፌኮ፣ የኦሮሞ ነፃነት ግንባር ኦነግ በተደጋጋሚ ሁል ጊዜ ይጠይቃሉ። በነፃና ገለልተኛ አካል በወለጋም ይሁን በሌሎች አካባቢዎች። እስካሁን ግን ነፃና ገለልተኛ አካል ገብቶ እንዲመረምር ያልፈቀደው፣ ፍላጎት የሌለው የብልጽግና አገዛዝ ነው። ለምን ይመስሎታል? እንደ አንድ ህግ ባለሙያ።
በጣም ጥሩ ነው። በጣም ጥሩ ነው። ነፃና ገለልተኛ ሶስተኛ አካል መጥቶ እነኚህ ወንጀሎች መርምሮ እውነቱን ያውጣ የሚሉ ኃይሎች የኦሮሞ ድርጅቶች፣ የኦሮሞ ነፃነት ግንባር፣ የኦሮሞ ነፃነት ሰራዊት እንደዚህ የሚሉት የሚደብቁት ነገር ስለሌላቸው ነው። ምንም የሚደብቁት ነገር ስለሌላቸው ነው። ይሄ ወንጀል አለመፈጸማቸውን ስለሚተማመኑ ነው። የብልጽግና መንግስት እና የብልጽግና መንግስት አጋሮች እንደዛ በራሳቸው የሚተማመኑ ከሆነ፣ ይህንን ወንጀል ያልፈጸሙ ከሆነ፣ ልክ የኦሮሞ ነፃነት ሰራዊት እና የኦሮሞ ነፃነት ግንባር OFC እንደጠየቁት እነሱ መተባበር ነበረባቸው። እነሱ ሶስተኛ ወገን መጥቶ ያጣራ ማለት ነበረባቸው። ይሄንን የማያደርጉት እኔ ይሄ ሁኔታ የሚጠቁመው የወንጀሉ አድራጊዎች እነሱ ስለሆኑ፣ የሚደብቁት ነገር ስላላቸው ነው። ሶስተኛ ወገን፣ ነፃ የሆነ ወገን መጥቶ እነኚህን ወንጀሎች እንዲመረምር የማይፈቅዱት። መንግስት የኦሮሞ ነፃነት ሰራዊትን ይከሳል። የኦሮሞ ነፃነት ሰራዊት እኛ አላደረግንም፣ መንግስት ነው ያደረገው ነው የሚለው። ይሄ ሁኔታ በግልጽ የሚያመለክተው ምንድን ነው? Okay፣ ሶስተኛ ወገን ያጣራው ነው የሚለው። ሶስተኛ ወገን ያጣራው የሚለው ኃይል ወንጀሉን ያለመፈጸሙን በራሱ ስለሚተማመን ነው። እኔ ይሄን እንደዚህ ነው የማየው። የኢትዮጵያ መንግስትን የሶስተኛ ወገን ምርመራ አለመፈለግና አለመፍቀድ ምን ይጠቁማል ብለህ ካልከኝ የተደረገው ወንጀል ለመደበቅ ስለሚፈልጉ ነው።
እስኪ ከዛ ጋር በተያያዘ ኢትዮጵያ መንግስትን በለው የብልጽግና አገዛዝ የራሱ የሰብአዊ መብት ኮሚሽን አለው። በተለይ በትግራይ ውስጥ ምርመራን ካላደረገም ተብሎ በመንግስት ወይ ደግሞ በብልጽግና በኩል ግፊት ሲደረግ ነበር። በተለይ እስኪ የአሁኑን እናንሳ። ይሄ ግምቢ ቶሌ ተብሎ በሚጠራው አካባቢ ላይ የተደረገውን የተፈጸመውን ግድያ እንደ ዛሬ ግድያው ተፈጽሞ በነጋታው ነበር ሪፖርት ያቀረበው ይሄ የሰብአዊ መብት ኮሚሽን በዶክተር ዳንኤል በቀለ የሚመራው። እንደዚህ አይነቱ ሪፖርት እንዴት አዩት? እንደ አንድ የህግ ባለሙያ።
Well፣ ድርጊቱ ቅዳሜ ተፈጽሞ እሑድ ዕለት የሰብአዊ መብት ኮሚሽን የሚባለው፣ የኢትዮጵያ ሰብአዊ መብት ኮሚሽን የሚባለው በዶክተር ዳንኤል በቀለ የሚመራው በነጋታው ይሄ ኃይል የፈጸመው ብሎ statement ማውጣት በጣም ቢያንስ ቢያንስ በጣም ችኩል ነው። ያላጠናው መሆኑን ነው የሚያመለክተው። ያላጠናው፣ ያልመረመረው፣ በአንድ ቀን ብቻ አይደለም፣ በአንድ ወርም ይሄን ነገር መርምሮ እውነት ማውጣት በጣም ይከብዳል። ይሄ በጣም ትልቅ ትልቅ ወንጀል ነው አይደለ? ብዙ ሰው ነው የተገደለው እና የዚህ ነገር ምርመራና ጥናት አልተደረገም። በአንድ ቀን በማግስቱ ይሄ ነው ያደረገው ብሎ statement ማውጣቱ ይሄ የሰብአዊ መብት ኮሚሽን የሚባለው ራሱ ተአማኒነቱን በጣም ድሮም ያልነበረው በጣም በጣም ይሸረሽረዋል። ተአማኒ አይደለም። Too quick, too soon። ማንም reasonable የሆነ ኃላፊነት የሚሰማው ተቋም እንደዚህ ቸኩሎ አጥፊ መደምደምና መጠቆም አይችልም። በኢትዮጵያ ውስጥ በነገራችን ላይ አንድም እኮ ተቋም፣ ነፃ ተቋም፣ ነፃ የመንግስት አካል አለ እኮ ማለት አይቻልም። ፍርድ ቤቶች ነፃ አይደሉም። የደህንነት ተቋሞች ነፃ አይደሉም። ቢሮክራሲውም ነፃ አይደለም። ሁሉም ከመንግስት መንግስት የሚለውን ነው የሚደጋግሙት። አብይ የሚለውን ነው የሚደጋግሙት። ለምሳሌ ይሄ የሰብአዊ መብት ኮሚሽን፣ የኢትዮጵያ ሰብአዊ መብት ኮሚሽን የሚባለው የከረዩ አባገዳዎች የተገደሉበትን ሪፖርት ሲያወጣ በጣም ደስ ብሎኝ ነበረ። በእውነት አጥንተው ረዥም ጊዜ ነው የወሰደው ያ ሪፖርት ሊወጣ። እንግዲህ ይሄኛው በግምቢ ቶሌ አካባቢ የተፈጸመው ከከረዩ አባገዳዎች ግድያ በመጠን ሰፊ ነው፣ በጣም ትልቅ ነው። ሁኔታውም ደግሞ እንደ ልብ ሄደው I think የጦርነት ነውና ሊመረምሩ ሊያጠኑ የሚመች አልመሰለኝም። እና ያን ያህል እንኳን ጊዜ አልወሰዱም፣ የሳምንት ጊዜም አልወሰዱም። ስለዚህ የሰብአዊ መብት ኮሚሽኑ መግለጫ ይሄንን በቶሌ ግንቢ አካባቢ የተፈጸመውን ጅምላ ግድያ በሚመለከት ያወጣው ሪፖርት ለማንም ተመልካች አሳማኝ አይደለም፣ ታማኒነት የለውም።
የከረዩ አባገዳዎች ግድያም ወይ ደግሞ ርሸናውን ራሱ ከ2 እስከ 3 ወር ነው የፈጀባቸው። ያውም በሁለቱ የኦፒዲዮ ቡድኖች መካከል ልዩነት በተፈጠረበት ወቅት አንደኛው ቀዳዳ ስለከፈተላቸው ነው በዛ ጊዜ ውስጥ ያጠናቀቁት። እንግዲህ በተለይ የጽንፈኞች እና ተስፋፊዎች፣ በተለይ ቀኝ አክራሪዎች የሚመሩትን አካባቢ ወይ ደግሞ ፍላጎት ያለበት አካባቢ ቤኒሻንጉል ጉሙዝ ይሁን ሌላው ማይካድራ የተባለው አካባቢም ከትግራይ ጋር ጦርነት በተካሄደበት ወቅት እና በኦሮሚያ በተለይ በወለጋ አካባቢ እንደዚህ አይነት ነገሮች ሲፈጠር ይሄ የሰብአዊ መብት ኮሚሽኑ ለአንድ ወገን ሲሆን ወዲያውኑ ያወጣል፣ የሌሎችን ገና አጣራለው ይላል። እስከነ ጭራሹም በብዛት አያወጣም ማለት ይቻላል፣ የራሱን interest በሌለበት። እስኪ እንግዲህ
ይሄ የቅድም ያልነው ጉዳይ እኮ ነው። ሁሉም በጸረ ኦሮሞነት ይተባበራሉ። ስልጣን ላይ ያሉትም ስልጣን ላይ የሌሉትም የኢትዮጵያ imperial ዘበኞች የኢትዮጵያ empire እንደ ቀድሞ መቆየት አለበት እና የተጨቆኑ ህዝቦች እየጨቆኑ የ empire ገንቢዎች ጌታ ሆነው ሁለተኛ ዜጋ እና አንደኛ ዜጋ የነበረበት እና supremacist ኦች ናቸው። የበላይነት ፖለቲካ አመልካቾች በሙሉ double standard ነው የሚከተሉት። Double standard ማለት በአንድ አይን የተጨቆኑ ህዝቦችን በተለይ ኦሮሞን እና ራሳቸውን በእኩልነት አይን አያዩ። በተለይ በአሁኑ ጊዜ የኦሮሞ ህዝብ ትግል በጣም እየተጠናከረ መጥቷል። የኦሮሞ ህዝብ ንቃት በጣም ከፍተኛ ደረጃ ላይ ደርሷል። ኦሮሞ የራሱን ዕድል በራስ ለመወሰን እየተባበረ በከፍተኛ ደረጃ የታገለ ያለበት ሁኔታ ነው። በዚህን ጊዜ ወንድሜ ደጀኔ፣ ቀድሞ ዲሞክራሲያዊ ነን ይሉ የነበሩ ሰዎች፣ ቀድሞ ለህግ በላይነት የምንታገለው ይሉ የነበሩ ሰዎች፣ ቀድሞ ለሰብአዊነትና ለእኩልነት የሚሉ ኃይሎች በሙሉ ዛሬ የኦሮሞን የህዝብ ትግል በመቃወም ደረጃ ከሁሉም ጨቋኞች ጋር ይተባበራሉ። እሱ ነው ነገሩ። እና ሊደንቀን አይገባም። በእኩልነት አያዩንም። አንዳንድ ሰዎች በሚዲያ ላይ ጽፎ ያለው መርጠው አልቃሽ፣ ኦሮሞ ሞተ ብሎ የሚያለቅስ የለም። ኦሮሞ አብይ በኦሮሞ ላይ ጦርነት ሲያውጅ በርታ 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 ነው ያሉት። እንዲያውም የድጋፋቸውን መሰረት ኦሮሞን እንዲወጋ ነበረ፣ ሌላ አልነበረም። እና I think ኦሮሞ ይሄንን መገንዘብ አለበት። እኛም እንገነዘባለን። ከጨቋኞቻችን ርህራሄን፣ ሀዘኔታን፣ ክብርን አንጠብቅም፣ መጠበቅም የለብንም ብዬ ነው የማስበው።
ጥሩ። ይሄ መርጦ አልቃሽ ነገር ኢትዮጵያ ፖለቲካ ውስጥ በተለይ እነኚህ ተስፋፊ አክራሪ ቀኝ አክራሪዎች ጽንፈኞቹ ይሄንን ይችሉበታል። ሬሳም ይቀማሉ፣ ለቅሶ ይቀማሉም። የወሎ ኦሮሞዎች ከአምቡላንስ ተጎትተው ወጥተው በተጨፈጨፉበት ወዲያውኑ ሬሳም ቀምተው፣ ለቅሶንም ቀምተው፣ ሀዘናቸውንም ቀምተው በ GoFund ንጉሳቸው በኩል ገንዘብ ሲያሰባስቡበት ነበር። እንግዲህ ወለጋ ደምቢዶሎ ውስጥ የ17 ዓመት ወጣት ተረሽኖ፣ በዚህ ስርዓት ተረሽኖ እያለ የእኛ ሰው ተረሸነ ብለው በርካታ በብዙ ሺህ የሚቆጠር ገንዘብ ነበር ያሰባሰቡበት። እና ይሄ መርጦ ማልቀስ ነገርም ከተመጣ አሁን በወሎ ላይ ምናልባት ይሄ ወሎ ጭፍጨፋው በጣም ዘግናኝ ነው። አርቲስቶችም የተሳተፉበት ነው። ከውጭ ሀገር የገቡ አርቲስቶች ታማኝ በየነም እንዳለበት ነው እየተነገረ ያለውና እነኚህ አርቲስቶችንም ሌሎችንም ጨምሮ ፓርላማ ውስጥ እንግዲህ ለይተው ያለቅሳሉ። የህዝብ የተባሉ አርቲስቶች፣ ፖለቲከኞችም እንደዚሁ ለአንድ ህዝብ ላይ በአንድ ጊዜ ሆ ብለው ይነሳሉ። ከዚህ ጋር በተያያዘ ዶክተር በያን፣ አሁን የወሎ ጭፍጨፋ በቪዲዮ ከተለቀቀ በኋላ፣ የጋምቤላውም ጭፍጨፋ ከተለቀቀ በኋላ አብይ አህመድ አንድ ነገር አልተነፈሰም። የቶሌውን ግን የወለጋውን ወዲያውኑ ካወገዙት ሰዎችና መርጠው ካለቀሱ ሰዎች አንዱ እሱ ነው። ፓርላማውም ማልቀስ፣ ገዢዎችም ያለቅሳሉ ወገን ሰው እየለዩና ይሄ መርጦ ማልቀሱ ነገር ምንጩ ምንድን ነው? በተለይ ይሄ አሁን ያልነው በነቀምትና በግምቢው መካከል ያለው በደንብ አልተለየም። ምክንያቱም የስርዓቱ ወታደሮች ኔትወርክ ቆርጠው፣ ስልክ ቆርጠው ነበር አካባቢውን የተቆጣጠሩት። ሰብአዊ መብት ኮሚሽኑም ለማረጋገጥ መንገድ የለውም። ያንን ሪፖርት የዘገበው የመጀመሪያው ጋዜጠኛ ኤልያስ መሰረት ይባላል። በ social media ዎች ላይ የሚጽፈው ነገር ይታወቃል። ያንን ነገር ገና ሳያጣሩ ነበር ወደ ኦሮሞን በተለይ የወለጋ ኦሮሞዎች እና የኦሮሞ ነፃነት ሰራዊት ላይ ያላከኩት። እስኪ ይሄ መርጦ ማልቀሱስ ምንድን ነው ከበስተጀርባው? ለምንድን ነው መርጦ የሚያለቅሱት? አጠር ያለ ነገር እስኪ።
ቅድም ያልኩት ነው። መርጦ የሚያለቅሱት እነሱ ሰው የሚሉት፣ ወገናችን የሚሉት ሲሞት ያለቅሳሉ። መላው ሚዲያ ያለቅሳል። በቲቪም ላይ ያለቅሳሉ። ጠቅላይ ሚኒስትሩ መጥቶ ይሄ እንደዚህ አይነት አስከፊ ድርጊት መፈጸሙ ትክክል አይደለም ይላል። ግን እንደ ሰው የማይቆጠረው ኦሮሞ ሲሞት ጠቅላይ ሚኒስትሩም የአማራ ሊቃኖችም በፍጹም ወፍም ሞተች ድመትም ሞተች አይሉም። ሰውም ሞተም አይሉም። ዜናም አይደለም። ይሄ ነው ጉዳዩ። መሰረታዊው ነገር እንደ ሰው አለመታየት፣ በእኩልነት አለመታየት ነው። እኔ እንዲያውም ከዚህ አልፌ አንድ ጥያቄ ላንሳ ደጀኔ። በአንድ አገር ውስጥ ህዝቦች በእኩልነት የማይተያዩ ከሆነ፣ በእኩል ሰው human መሆናቸውን የማይቀባበሉ ከሆነ፣ እንደ ሰው የማይተያዩ ከሆነ አንድ አገር ሊኖራቸው አይገባም። በእኩልነት የማይተያዩ ህዝቦች በማንነት እኩልነት፣ በሃይማኖት እኩልነት የማይተያዩ ከሆነ፣ ይሄን ኢትዮጵያ መሰረትን የሚሉ የአማራ ልሂቃንና የዛ ስርዓት አቀንቃኞች የኢትዮጵያን empire እንዳለ እናቆያለን፣ የእኛን የበላይነት እናቆያለን ብለው የሚሉ ከሆነ ከሌሎች ህዝቦች ጋራ በአንድ ሀገር ውስጥ መኖር አይቻልም። እንዲያውም ይሄን ለማጠናከር የኢትዮጵያ መንግስት ብቻ ነው ሁልጊዜ የኢትዮጵያ አንድነት አትፈርስም፣ የኢትዮጵያ አንድነት እስቲ ፈልግ። በዓለም ላይ ብዙ ሀገሮች አሉ። እንደ ኢትዮጵያ ስለ አንድነት የሚጮህ፣ በጀቱን ሰራዊቱን ሁሉ አገሪቷን አንድ geographically አንድ አገር አድርጎ ለማቆየት ወጪ የሚያወጣ መንግስት የለም። የኢትዮጵያ መንግስት አንደኛ ተልእኮ ምንድን ነው የሚባል አሁን አብይ የምትጠይቀው የኢትዮጵያን አንድነት ማቆየት ይላል።
ግን እያፈረሰ ነው።
ለምንድን ነው ይሄ? ለምንድን ነው ኢትዮጵያን ማቆየት፣ አንድ አድርጎ ማቆየት እንደዚህ ከባድ እና የመንግስት የመጀመሪያው ተልእኮ የሆነው? አገሮች በእኩልነት ላይ ሲመሰረቱ፣ አገሩ ለሁሉም እኩል ሲሆን፣ ዜጎች ሁሉ በህግ ፊት እኩል የሚሆኑበት አገር ሲሆን፣ ጭቆና በሌለበት አገር ህዝቦች ኑሯቸውን ለማሸነፍ፣ ኢኮኖሚያቸውን ለማሳደግ ነው የሚጥሩት። የመንግስትም ትልቁ ጥረት የሁሉም ህዝቦች ደህንነት መጠበቅ፣ የሀገሪቱን ኢኮኖሚ ማሳደግ፣ ከውጭ ጠላት አገርን መጠበቅ። የኢትዮጵያ መንግስት ግን ከውጭ ጠላት አይደለም። ይሄን እስረኛ ህዝብ በእስር ቤቱ ስለማቆየት ነው የኢትዮጵያን አንድነት መጠበቅ ተብሎ የሚወራው። አብይ አህመድ ሲፎክር እናንተ ትፈርሳላችሁ እንጂ ለአገሩ ዜጎች እኮ ነው የሚለው እና ለኦሮሞዎች እኮ ነው የሚለው። እናንተ ትፈርሳላችሁ እንጂ ኢትዮጵያ አትፈርስም። ኢትዮጵያ መፍረስ ጀምራለች። እንደዚህ አይነት ፍትሐዊ ያልሆነች ኢትዮጵያ፣ የመንግስት ሰራዊት በሙሉ ስራው ይሄን ህዝብ እየጨፈጨፈ እንደ እስረኛ መጠበቅ የሆነበት አገር በዚህ ሁኔታ ሊቀጥል አይችልም። እንደዚሁ ሲፎክሩ ነው ኤርትራ የሄደችው። ኢትዮጵያም ፌዴሬሽኑን አፍርሰው የ empire ኡ አንድ አካል አድርገው ክፍለ ሀገር አድርገው 30 ዓመት ኤርትራዎች ተዋግተው ኤርትራ አትነጠቅም አትፈርስም ምናምን ሲባል የነበረው አሁን ይኸውልህ ኤርትራ 30 ዓመት ሆኗቸዋል አገር ከሆኑ።
ጭንቅላት አይቆረጥም ስል
አንገታችን እንዴት ይቆረጣል ሲሉ ተቆረጠ። እና የኢትዮጵያ ስልጣኔ መሰረት የሚባለውም ትግራይ ዛሬ እንደዚህ የሚፎክሩትን ሰዎች አይቀበልም። ስለዚህ ይሄ መርጦ ማልቀስ ከኢምፔሪያላዊ አመለካከት ነው። ህዝቦች ኢትዮጵያ ውስጥ እኩል አይደሉም። በእኩልነት የማይታዩ ሰዎች ቢገደሉ፣ ቢጨቆኑ፣ ቢሰደዱ፣ ቢታሰሩ ችግር አይደለም። የኦሮሞ ፖለቲካ እስረኞች በሺህ የሚቆጠሩ ዛሬ እስር ቤት ናቸው። በሺህ ፍርድ ቤት እየለቀቃቸው ዛሬ የኦነግ መሪዎች ከ2 ዓመት በላይ ያለ ፍርድ ውሳኔ በእስር ቤት በበሽታ እየሰቃዩ ናቸው። አንድም ለሰብአዊ መብት ቆሜያለሁ የሚል የአማራ ልሂቅ ስለነዚህ ሰዎች አይናገርም። አንድም በየቦታው ስለሚገደሉ ህፃናት፣ ደምቢዶሎ መሀል ላይ ስለተረሸነው ህፃናት፣ ህፃን ወጣት የሚናገር የለም። በነቀምቴ ወጣቶች ተገለው ሬሳቸው መንገድ ላይ እንዳይነሳ ተከልክሎ ማንም የሚጮህ የለም። የ80 ዓመት አሮጊት እና የ80 ዓመት ሽማግሌ ተገድሎ ቤታቸው እየተቃጠለባቸው it's not a problem for them፣ ችግራቸው አይደለም፣ አይጮሁም። ይሄ ነው ነገሩ። እንግዲህ ይሄ ኦሮሞ ከነኚህ ጩኸትም ሀዘኔታም አጋርነትን መጠበቅ የለበትም ነው አንድ። ሁለተኛ፣ በእንደዚህ አይነት አገር ውስጥ የአገር ባለቤትነት የሚሰማው ህዝብ ባለበትና ሌላው ደግሞ እንደ ሀገርም ባለቤት የማይቆጠርበት፣ በእኩልነት በማይታይበት እንደዚህ አይነት ሰዎች ህዝቦች አንድ አገር ውስጥ ሊኖሩ አይችሉም። ይሄ አገር በህዝቦች ስምምነት ያልተመሰረተ አገር ነው። በህዝቦች እኩልነት ላይ አልተመሰረተም። አንድ ምሳሌ ልናገርና ልለፍ። በ1953 ዓመተ ምህረት በመንግስቱ ነዋይ ኩዴታ ጊዜ ሐዲስ ዓለማየሁ የሚባሉ ጸሐፊ ለቀዳማዊ ኃይለ ሥላሴ ምክር አቅርበው ነበር። Memorandum ምክረ ሀሳብ ሰጥተዋቸው ነበር። እውነተኛ ሰው ስለነበሩ እንደዚህ ነው ያላቸው ለጃንሆይ። እስቲ ምንድን ነው ይሄን ሀገር አንድ የሚያደርገው? በግልጽ ተናገሩ። እስቲ ኦሮሞና አማራ ምንድን ነው አንድ የሚያደርገው? እስቲ ኦሮሞና ትግሬን ምንድን ነው አንድ የሚያደርገው? ይሄ ህዝብ እኮ ዴሞክራሲ ካልመጣ የሚያያይዘው ነገር የለም። እሳቸውን ሲሸነግሏቸው ይሄን ሀገር አንድ አድርጎ ያቆያቸው ጦር ሰራዊትና ንጉሱ ብቻ ናቸው ነው አላቸው። ገብተዋል። ጦር ሰራዊትና ንጉሱን እርሶ ናቸው መሸንገል ነበረባቸው። ግን ዋናው ነገር ከእሳቸው ጽሁፍ አለ፣ አንብቡት። የምንረዳው ምንድነው? እውነቱ ምንድነው? ኢትዮጵያ በጦር ኃይል የተመሰረተች አሁንም ከ150 ዓመት በላይ ለሆነ ጊዜ በጦር ኃይል ህዝቡ የታፈነ ያለች ሀገር for how እንደዚህ አይነት ሀገር አያድግም። እንደዚህ አይነት ሀገር ሰላም አይኖረውም፣ መኖርም አይችልም። ስለዚህ እኩልነት በሌለበት ሀገር በጋራ ለመኖር ግዴታ የለብንም፣ አንፈልግም። የኦሮሞ ህዝብ ማለት ያለበት ይህንን ነው። ሁሉም ህዝብ ይሄ ኢምፔሪያላዊ የሆነ በበላይነት ላይ የተመሰረተና በበታችነት ላይ የተመሰረተ አንድነት ያለበት ሀገር መፍረስ አለበት። በእኩልነት ላይ የተመሰረተ ግንኙነት ከዛ በኋላ ነው የሚመጣው። በእኩልነት ላይ የተመሰረተ የጋራ ኢኮኖሚ የመስራት፣ የጋራ ሰላም በመሻት በኩል ይሄን አይነት ግንኙነት የሚፈጠረው እኩል በሆኑ ህዝቦች መሀል ብቻ ነው እንጂ በኢምፔሪያሊስት ወረራ በተመሰረተ ሀገር ውስጥ እኩልነትም ሰላምም እድገትም አይኖርም። የኢትዮጵያ ችግር ይሄ ነው።
እስኪ ብዙ ነገሮችን ብዙ ጥያቄዎችንም ይዤ ነበር፣ ሰዓት ሊወስነን ነውና አንድ ነገር ግን ሳላነሳ አልሄድም። አሁን በኦሮሚያ ላይ እንግዲህ በአንድ ወር ውስጥ እናጠናቅቃለን የተባለው ጸረ ሽምቅ ኦፕሬሽን ሳይሳካ ቀረም። ሁለተኛው የመጨረሻ የመጨረሻ የተባለው ኦፕሬሽን ደግሞ አሁንም ሳይሳካ ሲቀር እንደዚህ አይነት በግምቢና በሌሎች አካባቢዎች የስርዓቱ ካድሬዎች፣ ታጣቂዎች ሌላውን ህዝብ በመግደል በኦሮሞ ህዝብና በኦሮሞ ነጻነት ሰራዊት እንዲሁም በኦሮሞ ፖለቲካ ድርጅቶች ላይ ለማላከክ ጥረት እያደረጉ ምናልባት ከኋላም ደግሞ ሌላ ጦርነት ወይ እርምጃ ለመውሰድ እየተዘጋጁ ሳይሆን አይቀርም እየተባለ የምገመገምበት ሁኔታ ነው ያለው። እስኪ ዶክተር ባያን፣ አንድ ያልገባኝ ነገር አለ። በኢትዮጵያ ውስጥ የተለያዩ ክልሎች አሉ። በራሱ ክልል ላይ ጦርነት ያወጀው የኦሮሚያ ክልል ብቻ ነው። ትግራይ ክልል በራሱ ላይ አላወጀም። የአማራ ክልል አላወጀም። የሶማሌ ክልል፣ የሲዳማ ክልል አላወጀም። ለመሆኑ በፌዴራልም ይሁን በክልል ደረጃ በራሱ መሪዎቹ በህዝቡ ላይ ጦርነት ያወጁበት ሁኔታ ነው ያለውና በዚህ መልኩ ኢትዮጵያ ውስጥ የኦሮሞ ውክልና ምን ደረጃ ላይ ነው ያለው? ምን ይመስላል?
በጣም ትልቅና በጣም ጠቃሚ ጥያቄ ነው ወንድሜ ደጀኔ። ቅድም አንተ እንዳልከው የትግራይ ህዝብ በራሱ ህዝብ ላይ ጦርነት አላወጀም። እንዲያውም የራሱን ህዝብ ተከላከለ የትግራይ ህዝብ። የአማራ ህዝብ በራሱ ፋኖች ላይ ጦርነት አላወጀም። እንዲያውም ፓርላማ ውስጥ ሆነው ይሟገቱላቸዋል። ሌላውም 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 እና የሽመልስ አብዲሳ የሚመራው የኦሮሚያ መንግስት የሚባለው የፒፒ መንግስት አሁን እንግዲህ ሶስተኛ ጊዜ መሆኑ ነው፣ አራተኛ ጊዜ መሆኑ ነው። አብይ ስልጣን ላይ ከመጣ ጊዜ ጀምሮ በኦሮሞ ላይ ነው የሚዘምተው። በኢህአዴግ ቁጥር አንድ የሚባለው በኢህአዴግ የመጀመሪያው ኢህአዴግ ከፒፒ በፊት በነበረውም ውስጥ እነኚህ እነ አብይ እና ኦፒዲኦ በኦሮሞ ላይ ብቻ መዝመት ነበረ ስራቸው። ኦሮሞን ማሰር፣ ማሰቃየት፣ መግደል፣ ወኪል ሆነው የውክልና ጦርነት በኦሮሞ ላይ ሲያካሂዱ ነበረ። የአሁኑ ለምንድን ነው ነው ጥያቄው። በጣም ጥሩ ጥያቄ ነው። እንግዲህ የፒፒ ኦሮሚያ፣ የኦሮሚያ ፒፒ፣ ስማቸው በትክክል አላውቅም። የኦሮሚያ ፒፒ የሚባለው በኦሮሞ ላይ ከሌሎች በተለየ ሁኔታ ለምንድን ነው ጦርነት ያወጀው? የመጀመሪያ ጦርነት አወጀ፣ ከሸፈ። ሁለተኛ ጦርነት አወጀ፣ ከሸፈ። ሶስት፣ አራት፣ የወደፊቱም ይከሽፋል። ግን ለምንድን ነው ነው ጥያቄው። የዚህ ቁልፍ መልስ የኦፒዲዮ ውስጥ አዋቂ የሆነ ጓደኛችን እንደነገረን ይሄ የአብይ ስትራቴጂ ነው። አብይ የወያኔ ተማሪ ነው። የወሰዱት ፎርሙላ፣ የኦሮሚያ PP እና አብይ የወሰዱት ፎርሙላ በኦሮሚያ ውስጥ ያለነሱ የኦሮሞ ድርጅት እንዳይኖር ነው የወሰዱት አቋም። ሌላ ከነሱ ውጭ የሆነ ነፃ የሆነ ለኦሮሞ ሕዝብ መብት የቆመ ድርጅት እንዳይኖር ነው። ምሳሌያቸው ምንድን ነው? ኢህአደግ number one በነበረበት ጊዜ፣ ኢህአደግ ቁጥር አንድ በነበረበት ጊዜ TPLF የኢህአደግ ቁንጮ ነበረ እና በትግራይ ውስጥ TPLF ሌላ ድርጅት አልፈቀደም እና እኛም ለዚህ ነው ጥሩ ተማሪዎች ናቸው ያልኩት የ TPLF፣ እና እኛም በኦሮሚያ ውስጥ ሌላ ድርጅት መፍቀድ የለብንም የሚል አጉል ተስፋና አቋም አላቸው። በጣም ከ TPLF ጋር ራሳቸውን የሚያስቀምጡበት ምንም መሰረት የለም። TPLF ለትግራይ ህዝብ የታገለ ነፃ ድርጅት ነው። ኦፒዲኦ ግን ለኦሮሞ ህዝብ መታገሉ አንድም መረጃ የለም። ለኦሮሞ ህዝብ የቆመም አይደለም። ኦሮሞዎች ለኦሮሞ ህዝብ ለመቆርቆር፣ ለኦሮሞ ህዝብ መብት፣ የኦሮሞን ህዝብ መብት ለማስከበር በነፃ መክረው የፈጠሩትም ድርጅት አይደለም። ስለዚህ ለዚህም ነው ከ TPLF ጋር ራሱን ማወዳደርም መሰረትም ታሪካዊ መሰረትም የለውም የምለው። እና አሁን ግን የሚያስቡት እንደዛ ነው። እንደዛ ስለሚያስቡ አንድም ነፃ ድርጅት በኦሮሚያ ውስጥ እንዲኖር አይፈልጉም። ከፊሉን በሰላም እታገላለሁ የሚለውን የሚያስሩት፣ በጦርነት የሰላም መድረክ ያሳጣቸው የአብይ መንግስት ነው እንጂ በሰላም የመታገል እድል ቢኖራቸው ኖሮ ዛሬ የኦሮሞ ነፃነት ሰራዊት ወጣቶች በጦር ኃይል ለመታገል አይገደዱም ነበረ። በጦር ኃይልም እንዲታገሉ፣ ለመብታቸው እንዲቆሙ ያስገደዳቸው በሰላም የመታገል እድል መብትም ባለመኖሩ ነው። ስለዚህ I think ጥያቄህ በጣም አስተማሪ ነው። ኦሮሞዎች እንዲገነዘቡት የሚያስፈልገው ጉዳይ ነው። እንዴት ነው ለስሙ ለኦሮሞ ቆምኩ የሚል፣ ለስሙ የኦሮሚያ አስተዳዳሪ ነን የሚሉ እነ ሽመልስ አብዲሳ የኦሮሚያ PP፣ የኦሮሚያ ብልጽግና ከሁሉ አካባቢ ብልጽግና ፓርቲዎች ተለይቶ እመራዋለሁ፣ አስተዳድራለሁ በሚለው ህዝብ ላይ ጦርነት የሚያውጀው የሚለው ጥያቄ ኦሮሞ ማንሳት አለበት። ምክንያቱ ብትለኝ ለምንድን ነው ብትለኝ፣ እኔ ወንድም PP በተለይ PP ኦሮሚያ ለኦሮሞ ህዝብ መብትና ክብር አልቆመም። የ PP ን ባለስልጣኖች ከቁንጮ ጀምሮ ስልጣን ይዘው በስልጣናቸው ለመክበር ነው። በስልጣናቸው የሀገርን ሀብት በዝብዘው ራሳቸውን፣ ዘመዶቻቸውን፣ ቤተሰባቸውን ለማበልጸግ ነው። ስለዚህ ኦሮሚያን በግላቸው ለብቻቸው ይዘው ለመጨቆን፣ ለመበዝበዝ የተዘጋጁ ኃይሎች ናቸው። በዚህ ነው ለመብታችን አልቆሙም። ከሌሎች የሚለዩት ደጀኔ እንደ ሌሎቹ የሌሎቹን እንኳን ያህል፣ የአማራን ብልጽግናን እንኳን ያህል ለኦሮሞ መብት አይቆረቆሩም። የሌላውንም ብልጽግና ያክል ለሚያስተዳድሩት ህዝብ አይቆረቆሩም። እንደ ጠላት ነው ህዝብን ሲፈጁ፣ ህዝብን ሲጨርሱ፣ ህዝብን ሲያስሩ በጣም ፋሽስታዊ በሆነ መንገድ ነው እየሰሩ ያሉት። I think በእኔ ግምት ይሄ ነው መሰረቱ። ታሪካዊ መሰረቱም ለህዝብ አልቆሙም። ለህዝብ የቆሙት ደግሞ ከእነሱ መካከል ተባረዋል፣ ታስረዋል። ላስታውስ፣ ለማ መገርሳ ጌታችን የኦሮሞ ህዝብ ነው ያለ ሰው ነበር። እንግዲህ ያ አነጋገር ትልቅ ትልቅ ትርጉም ሰጥቶኛል ለእኔ። ከዛ በፊት ጌታ ነበረን የፈጠራቸው ማለት ነው። የኦሮሞ አመፅ ሲጀመር ለማ ብቻ ነው ወጥቶ ጌታችን ህዝባችን ነው ያለው። ይሄ የተቀረው ኃይል አሁን አንዴም ጌታችን ህዝባችን ነው ብለው አላሉ። ጌታችን ህዝባችን ነው ያለውን ሰውዬ እንኳን አሰቃይቶ አባረውታል። እና የአሁኖቹ የህዝቡ በዝባዥ፣ የህዝቡ ጨቋኞች፣ እንደ ጠላት ህዝቡን የሚያዩ እንጂ የህዝብ ወገንተኝነት በምን የማይታይባቸው ናቸው። ለዚህ ነው ወዳጄ በእኔ ግምት የኦሮሚያ ፒፒ ብቻ አስተዳድራለሁ በሚለው ህዝብ ላይ ያልተቋረጠ ጦርነት እያካሄደ ያለው።
ጥሩ፣ እንግዲህ እናጠቃልል እስኪ። የኦሮሚያ ኦፒዲኦ እንግዲህ ያልተቋረጠ ጦርነት በህዝቡ ላይ እያካሄደ ነው እና እስኪ አሁን በተለይ መነሻችን የሆነው ግምቢ ምዕራብ ወለጋ አካባቢ ቶሌ ተብሎ በሚጠራው አካባቢ ላይ የተፈጸመው ግድያና ወደ ኦሮሞና ወደ ኦሮሞ ነጻነት ሰራዊት ለማላከክ እየተደረገ ስላለው የጅምላ ግድያ ነው እየተመለከትን ያለነው እና መነሻችንም ይሄ ነው። ምናልባት አንዳንድ ወገኖች አጠር ባለ መልኩ እንመልስና ዶክተር ባያን፣ ይሄ የአሁኑ በኦሮሚያ ውስጥ እየተደረገ ያለው ጦርነት፣ ህዝቡን የማሸበር ሁኔታ የብልጽግናው የኦፒዲዮ ክንፍ፣ የኦሮሚያው ክንፍ የኦፒዲዮ ዋና አንዱ ኃላፊ አሳውን ለማጥፋት ባህሩን ማድረቅ የሚለው አባባል አላቸው፣ መፈክር አላቸው። አሁን በኦሮሞ ላይ የተከፈተው ዘመቻ፣ ስም የማጠልሸት ዘመቻ የዛ አካል ነው የሚሉ ወገኖች አሉ። የእርስዎ እይታ ምንድን ነው?
ትክክል ደጀኔ። የፒፒ ኦሮሚያ official ነው። አሳው የኦሮሞ ነጻነት ሰራዊት ነው። ባህሩ ወንዙ የኦሮሞ ህዝብ ነው እና የኦሮሞ ነጻነት ሰራዊትን ለማጥፋት ህዝቡን ማጥፋት ነው ያለው የፒፒ ሁለተኛ ሶስተኛ መሪ ነው በስልጣን ተዋረድ።
ፍቃዱ ተሰማ ማለት ነው።
ፍቃዱ ተሰማ በ record ላይ ያለ ነው። ቅድም ያለው እንግዲህ ሀሰት አይደለም ለማለት ነው። ለምንድን ነው ለማጠልሸት? እንግዲህ ቅድም እንዳልኩት ፒፒ ብቻ አይደለም፣ የአብይ መንግስት ብቻ አይደለም፣ ሌሎቹም የአማራ supremacist ኦች፣ የአማራ በላይነት አቀንቃኞች በሙሉ የኦሮሞን ነፃነት ሰራዊት ለማጠልሸት ቢቻል መላው ዓለም እንደነሱ እንዲያወግዘው ይመኛሉ። ይሄ ግልጽ ነው። ቅድም ተናግሬያለሁ። ይሄን የሚያደርጉት የኦሮሞን አይን ለመጨፈን፣ ኦሮሞን እውር ለማድረግ እና ኦሮሞን ለመበዝበዝ ነው። ኦሮሞን መሪ ለማሳጣት ነው። ያልተደራጀ ህዝብ፣ ያልታጠቀ ህዝብ መብቱን ማስከበር አይችልም። ዛሬ የኦሮሞ ነፃነት ሰራዊት እያደረገ ያለው ይሄንን መርህ ነው ተግባራዊ እያደረገ ያለው። ኦሮሞ ነፃ ለመውጣት፣ ኦሮሞ የሀገሩ ባለቤት ለመሆን መታጠቅ፣ መደራጀት፣ መንቃት አለበት ብለው እየሰሩ ናቸው ያሉት እና በአብይም የውሸት ተስፋ ያልተደለሉ ያልተሞኙ ሰዎች ናቸው እና እነዚህ ወጣት ብሩህ የኦሮሞ መሪዎች ለማጥፋት እየተደረገ ያለ ጥረት ይመስለኛል። ምንድነው ማድረግ ያለብን? ይቅርታ፣ በመጀመሪያ በውጭ ሀገር ያለነው ኦሮሞዎች ዛሬ በኦሮሞ ላይ የተቃጣው አደጋ የነፃነት ትግላችንን ለማዳፈን፣ የኦሮሞ ህዝብ ለማንበርከክ፣ የኦሮሞ ህዝብ ድርጅት አልባ ለማድረግ እየተደረገ ያለ ነው። በዓለም አቀፍ ደረጃ የኦሮሞ ነፃነት ሰራዊት ስሙ እንዲጠፋና ሽብርተኛ ተብሎ እንዲመዘገብ መንግስትም የአማራ supremacist ኦችም በጋራ እየሰሩ ናቸው ያሉት። በውጭ ያለነው ኦሮሞዎች ሁሉ የዚህን አደጋ ሁኔታ በሚገባ ተገንዝበን በጋራ በአንድነት ለመላው የአሜሪካ መንግስትም፣ ለአውሮፓ መንግስታትም፣ ለተባበሩ መንግስታትም ይሄንን እውነታ ለማሳወቅ የምንችለውን ሁሉ ማድረግ አለብን። ቅድም እንዳልኩት በፊትም አድርገናል፣ አሁንም ማድረግ እንችላለን። ዓለምም ይሄን ነገር ያውቃል። ዓለም ዓለም እንደ ኢትዮጵያ መንግስት አይደለም። እኛንም ይሰማል፣ እነሱንም ይሰማል፣ እውነትንም ያወጣል፣ እውነትንም ያውቃሉ። ስለዚህ I think በዚህ እንደምናሸንፍ አልጠራጠርም። በሀገር ቤት ያለው ህዝብ በሙሉ ዛሬ የኦሮሞ ነፃነት ሰራዊትን፣ ነፃ የኦሮሞ ድርጅቶችን ለማጥፋት የሚደረገው ጥረት የኦሮሞ ህዝብ ለመበዝበዝ አመቺ ሁኔታ ለረዥም ጊዜ ለመፍጠር የሚደረግ ጥረት ነው። የኦሮሞን ህዝብ ለማንበርከክ የሚደረግ ጥረት ነው። የኦሮሞን ህዝብ የነፃነትና የእኩልነት ህልም ለማስጨለም የሚደረግ ጥረት ነው። የኢትዮጵያ empire እየበሰበሰ በመጨረሻው እድሜ ላይ ነው ያለው። በዚህ እድሜ ላይ ኦሮሞን ብናሸንፍ የሀገሪቱ imperial system ስርዓት እድሜ ይረዝማል ብለው ነው የሚመኙት። የኢትዮጵያ empire ከሌሎቹ empire ኦች ምንም የተለየ አይደለም። ለዘላለምም ሊኖር አይችልም። የ empire መፍረስ ደግሞ ለህዝቦች ነፃነት፣ ለህዝቦች እኩልነት፣ ለሰላም መንገድ የሚከፍት ነው። ስለዚህ በአብይ ማታለያዎች ሳንወናበድ ለመብታችን ከቆሙ ህዝቦች፣ የኦሮሞ ነፃነት ሰራዊትና ጋር በመቆም በአንድነት ለክብራችን ለነፃነታችን እንታገል ነው የምለው። እኛ ጠንካራ ከሆን፣ እኛ ለራሳችን መብትና ክብር ከቆምን ሌላውም ያከብረናል። መልእክቴ ለወዳጆቻችን ለኦሮሞ ህዝብ ደጀኔ በአጭሩ ይሄው ነው።
በጣም አመሰግናለሁኝ ዶክተር ባያን፣ የቀድሞው የኦሮሞ ነጻነት ግንባር ቃል አቀባይ፣ አሁን የህግ ባለሙያ። እንግዲህ ከዚህ በፊት የነበሩ መንግስታት በተለይ በኃይለ ሥላሴ ጊዜ ለጀኔራል ታደሰ ብሩ የተነገረው ኦሮሞ መማር የለበትም፣ 100 ዓመት ወደኋላ አስቀርተን መግዛት አለብን ብሎ ነበር። መለስ ዜናዊ በበኩሉ ባህሩን እንዳይውጣችሁ ተጠንቀቁ ብሎ ሲሰብክ ነበር። አሁን ደግሞ አብይ አህመድ ልክ በበዓለ ሲመቱ ላይ የአፄውን ሙት መንፈስ ካደነቀ በኋላ ኦሮሞዎች ካልደገፉኝ 100 ዓመት 1000 ዓመት ወደኋላ አስቀራለሁ ብሎ ሲዝት ነበር። እንግዲህ በየጊዜው የሚፈራረቁ ገዢዎች የኦሮሞን ሕዝብ ወደ ታች አድርገው ለመግዛት ጥረት ማድረጋቸው የተለመደ ነው። እንግዲህ የኦሮሞ ሕዝብም ይሁን ሰላም ወዳድ ወገኖች ይህንን ተረድተው የገዢዎችን የበላይነት እና ሽብር መቀልበስ አለባቸው የሚል ነው እንግዲህ እርስዎ መልእክት ያስተላለፉት። ከልብ አመሰግናለሁኝ። እንግዲህ ሌላም ጊዜ መጥተው ተመሳሳይ ማብራሪያ እንደሚሰጡኝ ተማመናለሁ። በጣም አመሰግናለሁ።
ደጀኔ፣ በጣም አመሰግናለሁ። የቀደሙት የኢትዮጵያ መሪዎች ህልም ኦሮሞን ለማንበርከክ የነበራቸው እቅድ ሁሉ ከሽፏል። ኦሮሞ ዛሬ ወደ ነፃነቱና ወደ እኩልነቱ እየገሰገሰ ነው። የአብይ አህመድም ምኞት የኢትዮጵያን empire አድሶ ኦሮሞን ለመቅበር ያለው ተስፋ እንደ ቀደምቶች ሁሉ ይከሽፋል። የማይከሽፈው የኦሮሞ ህዝብ የነፃነት ህልም ብቻ ነው። በጣም አመሰግናለሁ።
ዶክተር በያን አሶባ፣ በድጋሚ ከልብ አመሰግናለሁኝ። እንግዲህ ውድ አድማጮቻችንና ተመልካቾቻችን፣ በወቅታዊው የኦሮሞና የኦሮሚያ ሁኔታ ላይ ከዶክተር በያን አሶባ፣ የቀድሞ የኦሮሞ ነጻነት ግንባር ቃል አቀባይ፣ በአሁኑ ሰዓት ከህግ ባለሙያ ጋር ያደረግነውን ቆይታ በዚህ እንቋጫለን። እስካሁን አብረናችሁ የቆየነው እኔ ደጀኔ ጉተማ ከቴክኒክ ባለሙያው አምሮላ ጣህሮ ጋር በመሆን ነው። ሌሎች የኦሮሚያ ሚዲያ ኔትወርክ ዝግጅቶች ይቀጥላሉ። ቸር ይግጠመን።